የ decor ቀለም መቀበያ ቋት፣ ይሄ ቋት ቀለም የምንጨምርበት ነው። በግራም በቀኝም የተለያየ color መክተት እንችላለን። ስለዚህ ትንሽ የሚሽከረከሩ ሮሎዎች አሉ። እነዚህ ይሄን እናስቀስ አድርገን እናስገባለን እንደዚህ ማለት ነው። ሌላኛውም እንደዛው እንደዚህ እናስገባለን። ቀጥታ ይገባል ነው እንዴት እንደሚሽከረከር። ቀጥለን ሌላ ቀለም ምናልባት ከበዛ ወይ ከወፈረ የሚጠርግልን ነው ይሄ ጥቁሩ። እቺ ጥቁሯ እዚህ ጋር እንደዚህ እናስገባታለን። ሌላኛው ደግሞ ቀለም ደግሞ already እዚህ ውስጥ ነው የምንከተው። የተለያየ color የምንከት ከሆነ ሁለቱም እንዳይደባለቁ ነው የምናደርገው፣ በዚህ በኩልና በዚህ በኩል ያለውን። ነገር ግን ሁለት አንድ አይነት color መጨመርም እንችላለን ማለት ነው። ስለዚህ ይሄን በመሀል ላይ እንደዚህ ይገባል ማለት ነው። በመሀል የሚሽከረከረው ይሄ ደግሞ እንደዚህ ይገባል ማለት ነው። ልክ ራሱ መግቢያው ጋር ያለው እዚህ ጋር ይገባል። እንደዚህ ማለት ነው። ይሄ ሲሽከረከር ቀለሙን ከውስጥ እየነከረ ያወጣል ማለት ነው። ከዛ በኋላ የራሱ የሆነ ምን አለው፣ እጅ መያዣ አለው እቺ ማለት ነው። ስለዚህ እቺ ቀና እንዳደረገች እንደዚህ እናስገባታለን። በሁለቱም side በዚህ ጋር ሶስት ቀዳዳዎች አሉ። በዚህ ሶስት ቀዳዳ አለ። በዚህ በጎን ያለው ጋር መሀል ላይ እንከተዋለን ማለት ነው። መሀል ላይ እንደዚህ እንከተዋለን ማለት ነው። መሀል ላይ እንደዚህ እንከተዋለን። በቃ እንደዚህ ገባ ማለት ነው። መሀል ላይ እንደዚህ ይገባል። ከዛ እነዚህ ሮሎዎች ናቸው። በጣም በተለያዩ ብዙ ዲዛይኖች አሉ። እያንዳንዱ አበባ የራሱ የሆነ በጣም ብዙ የሚመረጥ ዲዛይን አለ ማለት ነው። ስለዚህ ይሄን ለምሳሌ አንዱን ባነሳ ይሄን በቃ ጫፍ ያለው ጋር ይከተታል ማለት ነው። መሀል ላይ እንደዚህ ይገባል። ከዛ ምንም እንትን የለም፣ ሙሉ በሙሉ ማሽከርከር ነው ማለት ነው። በቃ ቀለሙ ያው ሮሎ አብሮ ይሽከረከራል። ቀለም እየነከረ ሙሉ ይወርዳል ማለት ነው። ረጅም ከሆነ ደግሞ ከፈለግን እዚህ ጋር ቀዳዳ ስላለው እዚህ ውስጥ መክተት እንችላለን ማለት ነው። እንደዚህ እያደረግን የቀለም መቀቢያዎችን መስራት እንችላለን። ወይ ደግሞ ቋት ማያስ፣ ይሄ አሁን ምንድን ነው የሚባለው? ቋት ነው የሚባለው። ቋት ያለ ቋት ደግሞ የሚሰራባቸው የተለያየ ጌጥ ያላቸው ራሳቸው ሮሎዎች አሉ። ለምሳሌ እንደ ፓርላቶ አይነት ቀለሞች የምንቀባባቸው ደግሞ አሉ። የፓርላቶ ቀለሞች ግድግዳ ላይ ደግሞ ለጥፈን እንደ ወረቀት ምንሰራባቸው አሉ። እነዚህን ማለት ነው። ግድግዳ ላይ እንለጥፍና በስፖንጅ ወይ ደግሞ በሮሎ እንሄድባቸዋለን ማለት ነው። በስፖንጅ ወይ በሮሎ እየቀባን ከዛ ማንሳት ነው። እና የተለያየ ዲዛይኖች አሉ። በእነዚህ የተለያየ ዲዛይኖች አሉ። በጣም ብዙ አይነት ዲዛይኖች አሉ። ወይ ደግሞ እንደ ማህተም በስፖንጅ የሚመታባቸውም አሉ። ቀለም ላይ የሚጨመሩ ብልጭልጮች ወይ glitter የሚባሉትም አሉንም ማለት ነው።